ጓጓለት መመኘው ደህና ሁን እያልኩኝ ማመን ለምለሽኝ አብሮ መብላቱንም አየሁኝ ሰመኘው እንግዲህ ጥሎኛል ሰው ማመን ዳግመኛም እንዳልቃኘው ቻለልኝ እያልኩኝ አንጀቴ ከመጨነቅ ላውጣው ለሰው መራራት ነው እያደር ቅርጹን የሚያሳጣ ያስጠቃው ያስቀጣው እንግዲህ እጄ አንስቼ ምን ልቋደስበት ሲያገኝ ለሰው ለሰው እያለ እያጎረስኩበት ከተነከስኩበት ይቅር የኔ ማመን አልበጅም አልቆየም ከቦታው ለሰው የደገስኩት ደግነት ዋንጫና ገበታው ተሰብሯል እውነታው። አንጀቴን አሰርኩ ሆዴንም ጋዘብኩ ይከዳል ለመርሳት ይችላል እያልኩ አይጨክን ያለ ሰው አይበላ አንጀቴ ይላላ ምን ቢያምር ባቅሜ የደገስኩ ይበቃል ያሰብኩ ሰው ምላሱ ታስሮ ስጋው ቢቀበርም ቢቀበርም ደግም ሆነ ክፉ ሀቅ አይሸፈንም አይሸፈን መሬቷ ይናገር አፍ የለው እንደ ሰው ደግ አይል ክፉ አይል ካፈሩ ሲያለብሰው ሞት ቢጋርደው ከመቃብር ጎራ አይቀርም ተዳፍኖ የሰው መልካም ስራ። ሆድን እንደ ሳጥን ብናየው ተከፍቶ በውስጡ ያዘለው አያልቅም ተወርቶ። ስንታለ በምድር ላይ ቃላባይ መሰሪ ልቡን እያሸሸ።
Wow, nice። አዲስ ዓለም ሸምሱ ቀደም ሲል ስራውን አቅርበዋል። እናንተ ውድ ተመልካቾቻችን እንግዲህ በ LM 8 ላይ 8222 ላይ ድምጽ ትሰጡታላችሁ። እየቀጠልን እንሄዳለን። ቀደም ሲል አዲስ ዓለም ሸምሱ ያቀረበው ስራ የቴዎድሮስ ታደሰና የጸጋዬ እሸቱ የሁለቱ አንጋፋ ድምፃውያን ስራ ነው። እንግዲህ ሁለቱም በተለያየ ስራዎቻቸው የምናውቃቸው ናቸው። የቴዎድሮስ ታደሰን ግጥምና ዜማውን የሰራው ይልማ ገብረአብ ነው። ግጥሙን ይልማ ገብረአብ ነው የሰራው። ዜማው አበበ መለሰ ነው። ቅንብሩ ደግሞ ኢትዮ ስታር የሙዚቃ ባንድ ነው የሰራው። የጸጋዬ እሸቱን ደግሞ ግጥሙ ግሩም ኃይሌ ሲሆን ዜማው ኃይለ እግዚአብሔር ገዳሙ ነው። ቅንብሩ ደግሞ በአሞራ ባንድ ተሰርቷል ማለት ነው። እንግዲህ ቀደም ሲል አዲስ ዓለም ሸምሱ የሁለቱን ድምፃውያን ስራዎች በዚህ መልክ አቅርበዋል። አዲስ ዓለም ሸምሱ ዛሬ እንዴት ነበረ? እናንተ ውድ ተመልካቾች በ8222 ላይ ድምጽ ስጡ። ዳኞች ምን ይላሉ? ወደ ዳኞች እንሄዳለን።
እሺ አዲስ ዓለም፣ ድምጽ በጣም አሪፍ ነው። እንደተለመደው ከዚህ በፊት እንደምትወዳደርባቸው style ኦች slow ዘፈኖችን ነው ይዘህ የመጣኸው። እንደ ውድድር ስትመለከተው እዚህ ላይ አንደኛ እንደተገለጸው ቅድም ቴዎድሮስ ታደሰንና የጸጋዬ እሸቱን ዘፈን አያይዘህ የተጫወትከው፣ አንደኛ ዘፈኑ በራሱ የማስቆዘም የማስተከዝ ነገር ያለው ነገር ነው እና ለውድድር ይህን ነገር ይዘህ የት ድረስ ያዘልቃል የሚለውን ነገር በደንብ እንድታስብበት። ለሌሎቹም መናገር የምፈልገው አንድ ዘፈን ለምሳሌ ወደ ሁለተኛው ዘፈን ሲቀየር ወይ ሌላ ነገር የምታሳዩን የ rhythm ወይ style ኡን የመቀየር ሁኔታ ቢሆን እሺ አንድ ነገር ነው። ሁለቱም አንድ አይነት beat ላይ ያሉ፣ አንድ አይነት rhythm ላይ ያሉ ናቸው። ሁለቱም ደግሞ ዘፈኖቹ በጣም የሚያስተክዝ ነው። በቃ ዝም ብለህ ቁጭ ብለህ የምትሰማቸው ነው እና ለውድድር ብዙ የሚያዘልቅ አይመስለኝም። ስለዚህ ይህም በደንብ እንድታስብበት ለማለት ነው።
እሺ አዲስ አለም፣ ስለ ሁለቱ ምርጫዎች ላውራ። ከዛ በፊት ደግሞ ትንሽ ከአማን ጋር የምቃረነው ነገር ይኖራል። ማስቆዘም ማስተከዝ አንዱ የጥበብ አንደኛው ደግሞ መንገድ ነው። ሁልጊዜ የሚያስጨፍር የሚያዝናና ብቻ መሆን አለበት ብዬ አላስብም። ህይወታችን የሆነ ጊዜ ያስቆዝማል፣ የሆነ ጊዜ ያስደስታልና መቆዘምም አንዱ የህይወታችን አካል ስለሆነ ምንም አይደለም፣ ጥሩ አድርገህ እስከሰራኸው ድረስ። እንደውም ጥሩ ለአንተ ድምጽ የተስማማ በቃ ይሄ አንተ ውስጥ ያለውን ነገር ሊያሳይ የሚችል ነገር ነው የመረጥከው ብዬ ነው የማስበው። እኔ ቅሬታ ያለኝ ሁለት ዘፈኖችን ማዋሃድህ ላይ፣ የቴዲ ታደሰን እየሰማን የቴዲ ታደሰም የራሱ የሆነ ግዝፈት አለው። ማመን ልሸኘው እንዳለው አማን አስቆዛሚ አይነት ነገር ሆኖ እንደው እያብሰለሰለ ያቆያል። ከዛ ድንገት ሌላ ደግሞ በጣም ግዙፍ ሀሳብ ያነሳበትን የጸጋዬ እሸቱን ስለ እውነት፣ ስለ ህይወት፣ ስለ ሞት በቃ ጥቅልል አድርጎ የሚያስመረምር በጣም እኔ ከሚገርሙኝ ከሱ ስራዎች መካከል አንዱ የሆነውን ግጥም ዜማ ደራሲውን እንግዲህ ቴዲ ጠቅሶታል። ማድነቅ እፈልጋለሁ በዚሁ አጋጣሚ። በጣም ግሩም ስራውን አመጣከው። ሁለቱም ግዙፍ ስራዎች ናቸው። እኔ እንደውም የጸጋዬ እሸቱ ካንተ ጋር ተስማምቶልኛል። እሱም ብትሰራው ሙሉን ጥሩ ነበረ። ልክ የሆነ ጥምረት አልመሰለኝም። አንዱ በቂ ነበረ። በተለይ የጸጋዬ እሸቱ ላይ የተሻለ ውበትህን የድምጽ ውበትህን አይቻለው። የቴዲ ታደሰ ላይ እንደውም የ nasal voice የተጣበቀ የላንቃ ድምጽ ነበር ስሰማ የነበረው። የጸጋዬ እሸቱ ተስማምቶኛል። ውህደቱ ግን አልተመቸኝም።
አዲስ ዓለም፣ እንግዲህ እኔ ደግሞ ከብሌን ጋር የሚያግባባን ነገሮች አብዛኛው ነገር አለ። እኔም የጸጋዬ እሸቱን ነው የወደድኩት። ያጣመርከው ነገር አንዱን ብትይዘው ቆንጆ ነበር። አዲስ ዓለም፣ እንግዲህ ሐዋሳ ብዙ fan እንዳለ ሰምተናል። ብዙ ደጋፊ ነው ያለ። ጥሩ ነው፣ ለአሁኑ ቆንጆ ነው። ቀጥል።
እሺ ዳኞቻችን እናመሰግናለን። አዲስ ዓለም ሸምሱ መልካም እድል። ለአዲስ ዓለም ሸምሱ በ8222 ላይ ድምጽ የምትሰጡት በ LM 10 ነው። በ LM 10 ላይ ድምጽ ትሰጡታላችሁ። የኛ ከዳኝነቱ ባሻገር የእናንተ ድምጽ በ8222 ላይ የሚመጣው የፋና ላምሮትን ሙቀትና ቅዝቃዜ በደንብ የሚያሳየን ስለሚሆን ከአሁኑ ሞቅ ሞቅ እያለ ነው። በደንብ በርቱበት፣ ቀጥሉ። ፋና ላምሮትን ያላችሁ እስቲ እንያችሁ እያልን እንጠብቃችኋለን ማለት ነው። አብራችሁን ሁኑ። ቆንጆ ቆይታ እያሳለፍን ነው። ዳኞችም ከነውበታቸው ከልዩነታቸው ዳኝነት እየሰጡ ይቀጥላሉ። 8222 የእናንተ ነው። ዛሬ በአዲስ አበባ ዩኒቨርሲቲ ለተመረቃችሁ ተማሪዎች በሙሉ እንኳን ደስ ያላችሁ።